ብዙ ሲያወዛግብ የነበረው የአርቲስት አብርሃም ወልዴና የቀድሞ ባለቤቱ የትዳር ጉዳይ በስተመጨረሻ መቋጫ ሊያገኝ የተቃረበ ይመስላል። የቀድሞ ባለቤቱ ከአዲስ አበባ የሚያደርሳትን ትኬት ይዛለች። ጓዟንም ሸክፋ በቀናቶች ውስጥ ኢትዮጵያ ልትገባ ነው። አዲስ አበባ መምጣቷ ብዙ ዋጋ ለከፈለችለት የፍቅርና የትዳር ጉዳይ በቅርብ ርቀት ለመከታተል ይረዳት ዘንድ እንደሆነ ተናግራለች። ከቀድሞ ባለቤቱ ጋር አብርሃም ወልዴ ፊት ለፊት ሲገናኙ ምን ይፈጠራል? በፍርሃት አንገቱን ይደፋል ወይስ ለዛሬዋ ቆንጆ ሚስቱ ሲል እውነታውን መቀበል ያቅተዋል? ከዚህ በኋላስ የሚኖረው ታማኝነትና የሕዝብ ተቀባይነት ያሳጣዋልን? እናም ነገሩ ወደ ሕግ አምርቶ ከመጀመሪያ ባለቤቱ ጋር ፍቺ ይፈጽማል? ከሆነስ በአሁን ትዳሩ ላይ የሚኖረው ቆይታ ውዥንብር ውስጥ የሚከት ይሆናል። በዚህም መምጣቷ የሚጠበቅ ነው። ኤርፖርትም የአብርሃም ወልዴ የልብ ወዳጅ እንደሚቀበላት ማወቅ ችለናል። ወዳጆቹና ሚዲያው በድብቅ ያቆዩት ጉዳይ በስተመጨረሻ መቋጫ የሚያገኝ ይሆናል። ብዙዎቻችን እንደምናውቀው አብርሃም ወልዴ የቀድሞ ሚስቱ በእንባ የታጀበ ልመናዋን ሰምተን ነበር። ይህም በጣም ያሳዝናል። ከቀድሞ ሚስቱ ጋር የነበራቸውን ፍቅር፣ መልካም ትዳር፣ ከዛም አለፍ ሲል ሁለት ልጆቹን እንዳፈሩ ተናግራለች። በአዲስ አበባ መሞሸሩን እንደማንኛውም ሰው በሚዲያ የሰማች ሲሆን ነገሩ በጣም አስደንጋጭና ልብ ሰባሪ ነው። በህጋዊ መንገድ ፍቺ እንኳን ሳይፈጽም በትዳር ላይ ትዳር መደረቡ በጣም አግራሞት የሚጨምር እንደነበር ተመልክተናል። አብርሃም ወልዴን የምናይበት መነጽር የተለየ ነበር። ብዙ በሰራቸው ድንቅ የሙዚቃ ስራዎችና ወትሮም በምናውቀው ትህትናና ቅንነት ነበር የምንገምተው። የኋላ የኋላ የቀድሞ ባለቤቱ በሰጠችን እውነተኛ ማስረጃና ከአብርሃም ወልዴ የቅርብ ወዳጆች በተለይም በዩኤስኤ ኑሯቸውን ባደረጉ ሰዎች ያረጋገጥነው እውነታ ነው። ይህም እውነታ ከሰርጉ ቀደም ብሎ የተናገረው ባገባ ፈሪ የምሆን ነው የሚመስለኝ፣ ለሀገሬ መስራት ብቻ ነው የማስበው፣ ትዳርን አስቤው አላውቅም ብሎ የተናገረው ምን ያህል ውሸትና ትወና መሆኑን ነው የተረዳ ነው። ከልብ ወዳጆቹ ባደረግነው ቆይታ ለአብርሃም ወልዴ ብዙ ሲደብቁለት ሰምተናል። ግን በስተመጨረሻ የቀድሞ ባለቤቱ አዲስ አበባ ስትገባ እንደሚቀበሏት ከራሳቸው አንደበት መረዳት ችለናል። ከነሱ ንግግር መረዳት እንደቻልነው በዚህ ጉዳይ አብርሃም ወልዴ ሐሳብ ሳይሰጥበት ምን ቆርጦን ነው ነገሩን ገሃድ የምናወጣው? አብርሽ ጋርስ ለምን እንቆራረጣለን የሚል አይነት ነው። በአሁኑ ባለቤቱ ማክዳ በኩል ያለውን እውነታ ለማጣራት ሙከራ አድርገናል። አብርሃም ወልዴ ከፍቅር ይልቅ የገንዘብና የዝናን ጉልበትን በመጠቀም የማክዳ ታላቅ ወንድም በስልክ መስመራችን ባደረግንለት ቆይታ ትዳራቸውን እንዳልፈለገውና ብዙ እንደታገለ ለማስቀረትም የሚቻለውን እንዳደረገ በስተመጨረሻም አብርሃም በገንዘብ ብርታት እህቱን እንዳገባት አስረድቷል። ማክዳ ከማግባቷ በፊትም ስላሉት እውነታዎች ጭምጭምታ ይደርሱት እንደነበርና በዚህም በጣም እንደተደናገጠ ማክዳና አብርሃም ወልዴ ያላቸውን የእድሜና የተለያዩ ልዩነቶች በማንሳት በትዳራቸው አለመስማማቱን አስረድቷል። አሁን አሁን ገንዘብና ብዙ ታዋቂነት ከእውነት በላይ በሰዎች ዘንድ ተቀባይነት እንዳለው፣ ዝነኛ ከሆንክ ፈልገህ ጠይቀህ የምታጣው ነገር እንደሌለ፣ በዚህም ልባቸው የታወረ ሰዎች በሚሰሩት ስህተት እንደዚህ አይነት ታሪኮች እየተመለከትን እንገኛለን። እኛም እውነታውን መለየት አቅቶን እየተቸገርን ነው የምንገኘው። ማክዳ በጣም የምታፈቅረው የምትወደው ለዓመታት አብራው የዘለቀች ፍቅረኛ እንደነበራት፣ በመሃልም ምንም አይነት ጥላቻ እንዳልነበራቸውና አብርሃም ወልዴን በድንገት እንዳገኘችው አውቀናል። ከማክዳ የቅርብ ጓደኛ ባደረግነው ቆይታ ይህንን ይበልጥ አጥርቶልናል። አብሮ አደግ ጓደኛዋ አንደበት እንደሰማነው ነገሩ ማለትም ከአብርሃም ወልዴ መሞሸሯን እሷም ስትሰማ በጣም እንዳስደነገጣትና እስከዛው ሰዓት የቀድሞ ፍቅረኛዋን ብቻ እንደምታገባ በየጨዋታው መሃል እንደምታነሳላት ተናግራለች። እናም በእርግጥ በገንዘብ አሊያም በዝናው ብቻ ተታላ እንጂ አብርሃም ወልዴን አፍቅራው ልታገባው እንደማትችል አውቃለሁ፣ የምታፈቅረው የቀድሞ ፍቅረኛዋን ነው ስትል ትደመጣለች። በስተመጨረሻም የአብርሃም ወልዴ የቀድሞ ሚስት የሁለት ልጆቹ እናት አዲስ አበባ ልትገባ ነው። ማረፊያዋንም በአዲስ አበባ ከሚገኘው መኖሪያ ቤታቸው እንደምታደርግና የአብርሃም ወልዴ የልብ ወዳጆች አቀባበል እንደሚያደርጉላት አውቀናል። ከረጅም ዓመታት የአሜሪካ ቆይታ ስትመለስ በዚህ መልኩ ባይሆን ደስተኛ እንደነበረች ግን የተፈጠሩት ነገሮች ምንም ልታስቀራቸው የማትችላቸው አይደሉም። እናም እውነታውን ለመጋፈጥ ዝግጅቴን ጨርሻለሁ ስትል ተናግራለች። የተከበራችሁ የኢትዮ ፌመስ ቻናል ቤተሰቦች፣ ስለምትከታተሉን እጅጉን እያመሰገንን ለዛሬ የያዝንላችሁ ፕሮግራም በዚሁ አበቃን። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። በሌላ ቪዲዮ እስክመለስ ሰላም ቆዩልኝ።